ማንም አይሰራው በ Islamic ማድረግ 100% emotional እየሆንኩ አይደለም፣ ግን የሚሰራው ተቋም የለም። የሚገርም story ነው እንደ ሀበሻ ኢማም አህመድ ማለት። ያንን እርግጠኛ ነኝ 100% ማወራው ዘቡራ ፕሮዳክሽን እንደሚኪ።
የማልረሳው ነገር አንድ የሆነ የፓርቲውን scene መጨረሻ ስንሰራ ማታ ነበር እና ልክ 4 ሰዓት 5 ሰዓት አካባቢ ላይ ነበረ። እስማኤልም ነበረ፣ ናሁምም ነበር። እነሱ እየሸኙን ነበር። ከዛ እኔን እየሸኙኝ ልክ ወደ ሰፈራችን ስንገባ የሆነ ሞተር ከፊት ለፊታችን መጥቶ ወደቀ ማለት ነው። በጣም ከፊት ለፊታችን በጣም ድምፅ አምጥቶ ምናምን ወደቀ።
እሺ፣ ስሜ ማህሌት ብርሃኑ ይባላል፣ ወይም በገጸ ባህሪ ስሜ
ሰበት ድራማ ላይ ነበረኝ ቆይታ። ኧረ ውይ!
ስሜ ካሊድ ታረቀኝ ይባላል። የሰብት ድራማ ደራሲና ዳይሬክተር ነኝ። ሰብት ማለት ቀጥተኛ አረብኛ ፍቺው ቅዳሜን ይወክላል። ሰብት በአረብኛ ቅዳሜ ማለት ነው። ሰብት ድራማ የተሰራው አንደኛ ወቅቱን ያገናዘበ አንገብጋቢ ጉዳይ ስለሆነ ግድ መሰራት ስለነበረበት፣ ምክንያቱም አንዳንድ ሰዎች እንትን ይሰጡኝ ነበር። ለምሳሌ ተማሪዎች ምናምን ብዙ ጊዜ አንዳንድ መረጃዎች ያቀብሉኝ ነበር፣ ትምህርት ቤት ውስጥ ያለውን ነገር ማለት ነው። ያው እኔ ተማሪ ስላልሆንኩ በዛ ተነሳስቼ ነው። ወቅቱን ያማከለም ስለሆነ አንደኛ production ኑ ደግሞ መርህ አለው አይደለ? አላማችን ከዚና የጸዳ ትውልድ መፍጠር ነው ይላልና ለዛ ስንል ይህ በእውነተኛ ታሪክ የተመሰረተውን ድራማ create ለማድረግ ተገደናል ማለት ነው።
ኢማን አብድረዛቅ፣ በ character ስሜ ነዋል ነበር። የሰብት ድራማ ቆይታ አሪፍ ነበረ። እኔ ሆኜ የተወንኩት ነዋልን ገጸ ባህሪ ነበረ። ነዋል የቤት ልጅ ነበረች። በጓደኞቿ ምክንያት የማይሆን ነገር ውስጥ ገብታ የማይሆን ጓደኛ ይዛ ህይወቷ ሊበላሽ ችሏል። ማለት ቤተሰቦቿ በጣም የሚያምኗት ልጅ፣ የትም ብትሄድ የትም መጥፎ ቦታ ትሄዳለች ብለው የማያስቧት ልጅ ነበረች። ነገር ግን በጓደኞቿ ምክንያት በግፊት ምክንያት ወደ ሌላ ዓለም ውስጥ እንድትገባ ተገዳለች።
አንቺ እንቅልፋ እስካሁን ተኝቻለሁ ብቻ እንዳትዪ። በይ ተነሽ፣ ረፍዷል እኮ። ኧረ ሰላም ነው። እነ ሳሚ ቤት የሚገርም ቀውጢ ፓርቲ ተዘጋጅቷል።
ረምሊ፣ እንዴት አደርሽ?
አለሁልሽ። አልሐምዱሊላህ። አንቺስ?
አልሐምዱሊላህ። እኔ የምልሽ
እሺ፣ አንቺ የምትይኝ?
ሄሉ ደውላልኝ ነበረ።
እና?
እናማ በቃ ዛሬ ከወትሮ ለየት ያለ ቀውጢ ፓርቲ እንዳለ ነገረችኝ።
እንዴ ይኬዳላ፣ ተቀወጠ በይ።
እባክሽ እኔ ቤት ምን ብዬ እንደሚያስቀኝ ግራ ገብቶኛል። በእርግጥ በጓደኞቿ ግፊትም እዚህ ህይወት ውስጥ ብትገባው ራሷን መምራት የምችለው የራሷን፣ ምክንያቱም በጓደኞቿ ሀሳብ ስላቀረቡላት የእነሱን ሀሳብ ተቀብላ መሄድ የለባትም። የራሷን ህይወት የምትመራው ራሷ ነች። በራሷ ህይወት መወሰን የምትችለው ራሷ ነች። ነገር ግን እዚህ ላይ የራሷም ጥፋት አለ። ወጣትነትም እድሜዋም የወጣትነት ጊዜ ስለሆነ ያ ያ ነገር ሸወዳት እና የማይሆን ነገር ውስጥ ገባች። ህይወቷ ተበላሸ። በእርግጥ ተበላሽቶ አልቀረም። ለማስተካከል እየሞከረች ነው። ተውበት አድርጋ ወደ ፈጣሪዋ ተመልሳ፣ ወደ አላህ ተመልሳ ህይወቷን ለመቀጠል ዝግጁ ነች። ማለት እየቀጠለች ነው፣ እየሞከረችም ነው።
ስሜ እድሪስ አብደላ ይባላል። የነዋል አባትን character ሆኜ የምጫወተው ልጅ ነኝ።
ሰብት ድራማ በጣም በጣም አሪፍ ነበር። ደስ ይላል። የ crew አንድ ሆኖ መስራት፣ ሁሉም interested ሆኖ መስራቱ ማለት በቃ የተሰጠውን ነገር በአግባቡ የተወጣ crew ነው ብዬ አስባለሁ። እንደ ጅምር ስራችንም ጥሩ ነው፣ የተሻለ ስራ ነው ብዬ አስባለሁ። የበለጠ ከዚህም የተሻለ ስራ እንደሚኖረው እርግጠኛ ነኝ። ግን በዚህ ስራ ላይ በጣም የጀማውን አንድነት ለማየት ሞክሬያለሁ። ደስ ይላል። በጣም አሪፍ ነበር። ቆንጆ crew ነበረ። ቆንጆ ድራማ ነበር። ሀሳቡም በጣም በጣም ደስ የሚል ሀሳብ ነበር። አሪፍ ነው፣ አሪፍ ነው።
ስሜ ሚኪያስ ጥላሁን ይባላል። በፊልሙ ዳኒ ገጸ ባህሪ ወክዬ ነው የምጫወተው። በሰብት ድራማ ብዙ ነገር አይቼበታለሁ። ፊልም እንደዚህ እንደምታስቡት ቀላል ነገር አይደለም። ማለት ለመተቸት ምናምን የሚሆን ነገር አይደለም። በጣም ብዙ ውጣ ውረድ አለው። እኛም ጀማሪዎች ነን። ጀማሪዎች እንደመሆናችን ደግሞ በጣም አሪፍ ስራ ነው ይዘን የመጣ ነው ብዬ አስባለሁ።
እሺ፣ ስሜ ህይወት ሲሳይ ይባላል። የ character ስሜ ደግሞ ሁስኒያ። ሰብት ድራማ ላይ የነበረን ቆይታ በጣም አሪፍ እና በጣም ደስ የሚል ነበረ። አሪፍ ቆይታ ነበረን። አንድ ላይ ተግባብተን በመተሳሰብ አንድ ላይ ነበር ስንሰራ የነበረው። አሪፍ ነበር።
ከዓለማዊ ጋር ላወዳድረው፣ ከዓለማዊ ጋር ለየት የሚያደርገው በቃ ከ Islamic የለም የለም፣ በሀገራችን ደረጃ የለም። ከዓለማዊ ጋር ደግሞ ለየት የሚያደርገው አንደኛ የአንድ ቀን ውሎ ነው አይደለ? ቅዳሜ ይጀምራል movie ው፣ 8 episode የሚኖረው፣ ከዛ ሰኞ ያልቃል። ከየሉም እንደዚያን ድራማዎች የሉ። ምናልባት በሙሉ ፊልም ሊኖር ይችላል። ሙሉ ፊልም ተብሎ ዓለማዊ ላይ እንደዚህ አይነት ሀሳብ ሊያራምዱ ይችላሉ። እኛ ግን በድራማ ነው ያመጣ ነውና ይሄ ለየት ያደርገዋል።
የማልረሳው ነገር አንድ የሆነ የፓርቲውን scene መጨረሻ ስንሰራ ማታ ነበር እና ልክ 4 ሰዓት 5 ሰዓት አካባቢ ላይ ነበረ። እስማኤልም ነበረ፣ ናሆምም ነበር። እነሱ እየሸኙን ነበር። ከዛ እኔን እየሸኙኝ ልክ ወደ ሰፈራችን ስንገባ የሆነ ሞተር ከፊት ለፊታችን መጥቶ ወደቀ ማለት ነው። በጣም ከፊት ለፊታችን በጣም ድምፅ አምጥቶ ምናምን ወደቀ። ከዛ እሱ part የሆነ hang ምናምን የሚሰራ መስሎ በጣም መሽቶ ስለነበረ ሰፈሩም ስለሚያስፈራ ሌላ ነገር መስሎን ነበር። ግን ልጁ እንትን ብሎት ነው፣ ያው ልክ አልነበረም። ጠጥቶ ይሁን ምን ይሁን አላውቅም፣ ብቻ በጣም ነው የወደቀው። ከዛ ተነስቶ ሲሄድ ሰላም መሆኑን ስናረጋግጥ ወደ ቤታችን ሄድን።
አው ሰብት ድራማ ላይ ወደ ኬንቴሪ ምናምን መሰለኝ ቦታው ለቀረጻ ተብለን፣ እኔ ሌላ ቦታ ደግሞ ሌላ ቀጠሮ ነበረኝ። አጋጣሚ በጣም ሩቅ ነው ኬንቴሪ፣ ከመሰለሚያ ኬንቴሪ በጣም ሩቅ ነው። እዛ ከደረስን በኋላ ሁኔታዎች አልተመቻቹም። ከእንደገና ወደዚህ እንድንመለስ ተደረገ። ተጉላልተናል። ብቻ በጣም መንገዱ በጣም ያስጠላል። ግን አልሐምዱሊላህ ቆንጆ ነበረ፣ ቆንጆ ነበር።
ሰብት ድራማ ላይ ሁለት ገጠመኝ አጋጥሞኛል። የዳኒን ገጸ ባህሪ ነው ወክዬ የምጫወተው እና የሆነ ሰዓት ላይ ለነዋል ኮኮዋ ላይ መድኃኒት የምጨምርበት part አለ እና አቤት አይተውት በጣም ነው የደነገጡት። ፊልምም አልመሰላችሁም። እሱ አጋጥሞኛል። ሁለተኛው ገጠመኝ ደግሞ እዛው መድኃኒቱ ጋር ነው። ኮኮ የሚቀያየርበት part አለ። መድኃኒት የተጨመረበትን እንዳትጠጣው ነዋል እና አንደኛዋ አንስታ ትጠጣዋለች መድኃኒት የተጨመረበትን። እውነተኛ መድኃኒት ቢሆን መጥፎ ነበረ እና ይህ ነው ያጋጠመኝ ገጠመኝ።
ሰብት ድራማ ላይ የገጠመኝ ገጠመኝ እኔ አይጦች ናቸው። በቀረጻ ወቅት አይጦች ገብተው ነበረ። ያው ብዙ ሰው አያስተውላቸውም፣ ግን ገብተዋል አንዳንድ አይጦች።
የማልረሳው አጋጣሚ የመጀመሪያው የሆስፒታሉ scene shoot እየተደረገ እያለ ከዛ ማለት ፍቃድ ወረቀት ስናስገባ የሚመለከተው ሰው ሀብት ምናምን ነገር ይመስለናል እና እነሱ ሰው ይመድባሉ፣ ሌላ ሰው አጋዥ ኃይል ማለት ነው። Shoot ሲደረግ ከሱ ሰው ጋር ነው የምሰራው እና ከሱ ጋር ሆነን ሊፍት የተዘጋብንን አጋጣሚ አረስ ማለት የተዘጋብን ስለ ተዘግቶ ቀረ ሳይሆን ድምፅ ራሱ ነበር ማለት የሆነ ነጥሮ የመመለስ ነገር የለም እንደሱ ነገር ነበርና እሱን አረሰም። አንድ ሁለት የፓርቲው scene ሲቀረጽ የኮካው ላይ መድኃኒት ይጨምራል አይደል? ዳኒ የተባለው ገጸ ባህሪ እና ምንድን ያደረግነው ያው ኬሚካል ብዬ ልጥራት ያለ የጨመርናትን ነገር እሱን የሚጨምርበት የነዋል ኮካ ላይ ነበርና ከዛ ነዋል መታ ስጠጠው ይቀየራል ጠርሙሱ ግዴታ። ጠርሙሱን ስቀይረው ወደ ረምላ ቦታ ነበር የተወሰደው እና ልክ shoot ኡ ሲጀምር ረምላ የተጨመረበትን የጠጣችውን እሱን አረሰው እና ሌላኛው ሶስተኛው ደግሞ የፍቃድ ወረቀት ጠፍቶ የመንገድ ላይ shoot ልናደርግ በቃ ስግጥ የሰራንበትን ቀን በፍራቻም አለ ምናምን ነገር risk ስላለው አንደኛ ዩኒፎርም ተለብሷል ምናምን ነገር እና እሱን አረሳም። እና አሁን አንዳንዴ sound ይገባልን ነበርና sound ሲገባ record ሲያደርግ ከተለያየ አቅጣጫ sound ይስባል እና ያልመጣ ነገር መጣ እያለ ነው የመኪና ድምፅ ምናምን ሲሰማ እንትን የሚልበትን አረሳውም። እነዚህ እንደ ዳይሬክተር አዎ አግኝቻለሁ። ግን casting ላይ የነበሩ ክፍተቶች ነበሩ። ከዛ በኋላ መሀል ላይ መፋረስ ነበርና ከክፍል 3 በኋላ ትዕግስት ኃይሉ የረምላን ገጸ ባህሪ የምትጫወተው የለችም ነበር። ከባዱ scene የሆስፒታሉ scene የተሰራበትና የመኪናው አደጋ የተሰራበት scene፣ በተለይ ሆስፒታሉ ታማሚ ያለበት ቦታ ስለሆነ create የምናደርገው በጣም ከባዱ ሆስፒታሉ ነበር። ብቻ ባጭሩ የመኪናው scene ይከብዳል እንደ production create ለማድረግ ምናምን ምናምን ሰዓቱም የተቀረጸበት ሰዓት ምናምን ምሽት 5 ሰዓት 6 ሰዓት አካባቢ ነበር እንደዛ ነበር shoot የተደረገው እና ቢከብድም crew ነህ። ግን የሆስፒታሉ scene ሲቀረጽ patient አለ በሆስፒታል ነው ምናምን ምናምን ነገር ያ ከባድ አድርጎት ነበር። የመጨረሻዋ scene የኢማን በቃ አሁን ያለችበትን የገለጸችበት መንገድ ምናምን እሱ ትንሽ audience ንም ልቡን እንትን አድርጎታል ይዞታልና እሷ part የመጨረሻዋ ክፍል።
ማስተላለፍ የምፈልገው ቤተሰቦች ለልጆቻቸው ማለት ልጆቻቸውን አምነው አለማመንም ሳይሆን check ማድረግ አንዳንዴም እየሄዱ ልጆቼ የት ነው የሚውሉት፣ ትምህርት ቤት ነው ወይ መከታተል ማለት ነው። ጅልባቢስት ስለሆነች አምናታለሁ ምናምን ነገር ብቻ ሳይሆን ጓደኞቿንም ምን አይነት ጓደኛ እንዳላት ጓደኞቿንም ማየት የት ነው የምትውለው የሚለውን ነገር ማየት ማወቅ ያስፈልጋል። እና ወጣቶች አትሸወዱ፣ በእንደዚህ አይነት ነገሮች መሸወድ እንደሌለብን መናገር እፈልጋለሁ። ማለት ያው ወጣትነት ከባድ ጊዜ ነው። በእርግጥ ያው ያልሆነ ቦታ ልንሄድ እንችላለን፣ የሆነ ነገር ሊወሰውሰን ይችላል። በእርግጥ ነገር ግን ያንን ነገር መቋቋም እንዳለብን ማወቅ አለብን። ማለት ራሳችንን ተቆጣጥረን ይሄ ቦታ ለእኛ ይሆናል አይሆንም ብሎ ማወቅ፣ ማሰብ፣ ማገናዘብ ይኖርብናል። ሌላው በጓደኛ መርጠን መያዝ አለብን። በእርግጥ የእኛን ነገር ጓደኛ መቀየር አይችልም። ግን ጓደኛም ስንይዝም መርጠን ይሄ ጓደኛ ለእኔ ይሆናል አይሆንም፣ ምን አይነት ጓደኛ ነው፣ ምን አይነት ሰው ነው ብለን አስበን ጓደኛ መያዝ እና የጓደኛንን ሀሳብ ተቀብሎ መሄድ አስፈላጊ አይደለም። ራሳችን ራሳችን እናውቃለን። በእርግጥ አንዳንድ ጓደኞች አሉ የሆነ ነገር ሲሉ አንቺ ፋራ ነሽ፣ አንቺ እንደዚህ ነሽ ሊሉ ይችላሉ። ነገር ግን ፋርነት አይደለም። እዛ ነገር ውስጥ አለመግባት፣ በቃ ራስን አውቀህ ህይወትን መምራት እንዳለብክ ማወቅ አለብክ። እና በጣም ጠቃሚ ፊልም ነው ይሄ፣ ብታዩት በጣም እንትን ነው። Share ለሰዎችም share አድርጉ። እናመሰግናለን።
ፊልሙ ላይ የተረዳሁት ነገር ምንድን ነው? የአባትን ሸክም ተረድቻለሁ። አባትነት በጣም በጣም ከባድ ኃላፊነት። አባት አይደለሁም በእርግጥ ግን አባትነት እንደዚህ በቀላሉ እንትን የሚል ነገር እንዳልሆነ፣ ብዙ ሸክም እንዳለበት፣ ሴት ልጅን መውለድ ራሱ አንዳንዴ በአግባቡ ካላደጉልን የሚያመጣብን ብዙ stress፣ ብዙ ፈተና አለ። የአባትነት ሸክምን በፊልሙ ላይ ተረድቻለሁ። ብዙ ነገር አይቼበታለሁ። ደስ ይላል። ብቻ ቆንጆ ነው። ያው ድራማው ጥሩ ነበረ። በጣም አሪፍ ነው። ለብዙ ወዳጅ ዘመዶቻችሁ ደግሞ ብታጋሯቸው የተሻለ ነው። ማለት ብዙ ሰዎች ሊማሩበት የሚችል ሀሳብ አለው። ስለዚህ subscribe አድርጉ፣ ለወዳጅ ዘመዶቻችሁ share በማድረግ አጋሩ። እናመሰግናለን ስለነበረን ቆይታ። በጣም አሪፍ ፕሮግራም፣ አሪፍ ድራማ ነበረ። እናመሰግናለን።
ለ audience ማስተላለፍ የምፈልገው በሰብት ድራማ ብዙ ነገሮችን መልእክት አዘሎችን ይዘን መተናል እና ወላጆች፣ ተማሪዎች በጣም ትጠቀሙበታላችሁ። ከማን ጋር መዋል እንዳለባችሁ በዚህ ቪዲዮ በጣም ታውቁታላችሁ ብለን ተስፋ እናደርጋለን እና ወላጆች ልጆቻችሁን በዚህ ቪዲዮ አይታችሁ እንድትቆጣጠሯቸው ነው እና እንደለፋ ነው እንደ ልፋታችን ደግሞ ይህ ቪዲዮ አልታየልንም እና ቻናሉን subscribe፣ like እያደረጋችሁ የተሻለ ነገር ይዘን እንደምንመጣ ተስፋ እናደርጋለን። እስከዛሬም ስታበረታቱን ለነበራችሁ audience ኦች እናመሰግናለን።
የማስተላልፈው መልእክት በድራማው ላይ ማለት በራሳችን መቆም እንድንችል፣ ሰዎችን አለመከተል፣ በራሳችን መቆም እንዳለብን። የማስተላልፈው ስለ ቻናላችን ገና ብዙ አሉ ያልተነኩ፣ ያልተሰሩ፣ ያልታዩ ብዙ ነገሮች አሉ። Subscribe አድርጉ፣ like፣ share እንዳይረሳ። አመሰግናለሁ።
አፍላ ወጣቶች ከዚህ እንዲማሩ የምፈልገው ስሜታዊ አለመሆንን፣ ሁለተኛ ያ እድሜ risk አለው አይደለ? በጣም risk ያለው እድሜ ስለሆነ ቀድሞ ማገናዘብ ነገራቶችን፣ ከዛ ወሳኙ ነገር ጓደኛ አይደለ? እኔ አሁን እንደ ዳይሬክተርም አሁን እዛ ፊልሙ ላይ ካየኸው ሲያልቅ ምን ትላለች? ሰው ሁሉ ይወቅሳል አይደለ? ጓደኛው ምናምን፣ ቤተሰብ ራሱን ይወቅሳል ምናምን። ትምህርት ቤት ውስጥ ያሉ ልጆች ሄራንን ነው የሚሉት እና እኔ ከየትኛውም ወገን አይደለሁም፣ ግን ጓደኛ ምርጫ ላይ ያው ወስዋሽ ነበረች። በእርግጥ እሷም ሁሉም በሚባል ደረጃ ያው ፓርቲውን ለመታደም እንደዚህ ነገር ፍላጎቱ ነበራቸው እና ጓደኛ ምርጫ ወሳኝነቱን ቦታ ይዛል እና ጓደኛ ስትመርጡ አደራ። ወላ እንደ ድራማው point ከሆነ ወላጅ ልጁን እነዚህ አሁን check አያደርጉም። ለምን በቃ ጅልባብ ለብሳለች ምናምን ምናምን እና የተሰተረች ነው ይመስሉ፣ ግን ብዙ አሉ ከዚህ በላይ። ማለት ይሄ real life ስለሆነ ይሄን አስቀደም ነው እንጂ የሚወጡ መረጃዎች አሉ። ማለት በኒቃቡም ብትሄድ ምናምን ጅልባቡም ላይ ምናምን በጀለቢያ የምትመጣ ኡስታዝ መስሎ ማለት ብዙ በጣም አሉ። ማለት አሁን ለምሳሌ በይሄ ሩቃ ቤት ራሱ የሚነሱ በጣም ያልተነኩ point ኦች አሉና ምንድነው የሆነ ሰው በቃ የሆነ ነገር ላይ ስለታየበት ምናምን ምናምን ነገር ስለቀራ የሆነ የሚሰጥ የሆነ እንትና value አለ አይደለ? ቤተሰብም እንደዛ ነበር ያደረገው እንደ ድራማው ስንሄድ ማለት ነው። በቃ ጅልባብ ስለለበሰች ምናምን እሷ መጥፎ ቦታ አትገኝ ምናምን ብሎ ነበር የሚያስቡት። እና ለወላጅ በዚህ አጋጣሚ ማሳስበው ልጅን check ማድረግ፣ ከማን ጋር ይውላል፣ የት ነው የሚውለው፣ ጓደኞቹ እነማን ናቸው የሚለውን check ማድረግ አግባብ አለው ብዬ አስባለሁ።
ማመሰግናቸው ያው ብዙ ናቸው። የመጀመሪያው እስሜል አብዱላሂ production manager ኣችን፣ ከዛ ሁዳ አሊ፣ ተራኪያችን ቤዛዊት መስፍን፣ እንዲሁም ጀሚላ ሽፋ እና የሱድ ቃሲም ቤተሰቦች አልኩ። እነሱም በዋነኝነት በትልቁ አመሰግናለሁ። ከዛ ሾፌራችን የነበሩ ናሆም አዳነ፣ shoot ስናደርግ ሌሊት ድረስ የሚጓዙ እንትኖች ነበሩ፣ scene ኦች ነበሩ እና አብዛኛው cast የተደረገው ሰው ደግሞ ከአዲስ አበባ ጠርዝ ላይ ምናምን የሚመጡ ነበሩ character ኦች እና እነሱን ለመሸኘት 5 ሰዓትም 6 ሰዓትም አብሮን ነበርና ናሆም አዳንን አመሰግናለሁ። ከዛ እኛም ሳናቅ ደግሞ ከኋላ promotion ላይ ራሱ የሚሰሩ ልጆች እንዳሉ ትናንትና መረጃ ደርሶኝ ነበርና ያው support የምታደርጉ ሁላችሁንም ስማችሁን የጠቀስኳችሁ ያልጠቀስኳችሁም እናቴን ዛህራ አብደላን፣ አብዱልመጂድ ከድርን በትልቁ አመሰግናለሁ። ከባድ ጥያቄ። በጣም በብዙ ማለት የኢትዮጵያ Islamic film industry የሚያድገው በእኛ ነው። ሞቶ ነበር። ይሄ እርግጥ 100% እርግጥ ደረቴን ነፍቼ የማወራበት ጉዳይ ስለሆነ ማለት ስም አልጠቅስም። አሉ Islamic film production ኖች አሉ፣ ስማቸው ያለ በስም ደረጃ ማውቃቸው አሉ። እና ሌላ ታሪክ ነው። ይሄ ቱርክ ሲኒማን ካየህ፣ ቱርክ Islamic ሲኒማቸውን ካየህ እነ ኤርታጉልን በደንብ ስለታየ እንደ ምሳሌ እሱን ማንሳት እችላለሁ። ከእነሱ ጋር የሚቀራረቡ ስራዎችን ነው የምንሰራው። እንደ ሀገር ያልተነካ point አለን። ለምሳሌ ኢማም አህመድን ማንሳት ትችላለህ። ይሄን ሳነሳልህ አሁን ለምሳሌ ይሄ እኮ የዘቡራ dream ነው ልትለኝ ትችላለህ። ማንም አይሰራው በ Islamic ማድረግ 100% emotional እየሆንኩ አይደለም፣ ግን የሚሰራው ተቋም የለም። የሚገርም story ነው እንደ ሀበሻ ኢማም አህመድ ማለት። ያንን እርግጠኛ ነኝ 100% ማወራው ዘቡራ ፕሮዳክሽን እንደሚኪ ዘቡራ ፊልም ፕሮዳክሽን በኢትዮጵያ ብቻ ሳይሆን በዓለም ሲኒማ እርግጠኛ ነኝ ኢንሻአላህ ከአላህ ጋር ይታያል። እና አድዋ ፊልሞችን አድዋን ካየኸው story አተራረኩ ልክ አይደለም። እንደኔ አድዋን create እናደርገዋለን እንደ ዘቡራ ማይቀር ጉዳይ ነው። ግን አሁን ልምምድ ነው ገባህ? እድሜያችንም ገና ነው ምናምን ምናምን። አሁን ልምምድ ነው። ልምምዳችን ራሱ best ነው አይደለ? Audience የሆነ ነገር ክፍተት ስንፈጥር ይነግረናል፣ እናስተካክላለን። ይሄ ጅማሮ ነው። ይሄ የሙከራ ስርጭት ነው ለእኔ እንደ ዘቡራ። እንደ ፊልም ግን በጣም እንሻገራለን ከኢትዮጵያን ባሻገር ማለት ሄደን ዓለም ላይ ይታያል ፊልሞቻችን ኢንሻአላህ። ግን ሰው ደግሞ በፊልም ብቻ እንዳይጠብቅን ማለት የሚወጡ አመታቶች ፊልም ላይ ብቻ ሳይሆን እንመጣለን። በቃ የሆኑ አሉ አዳዲስ ስራዎች አሉ የሚመጡ ይወጣሉ። ግን በዋነኝነት Islamic art ኡን እናሳድጓለን።
እሺ፣ ለነበረን ቆይታ እናመሰግናለን።
እኔም እጅግ በጣም አድርጌ አመሰግናቸዋለሁ። እወዳቸዋለሁ። ይመቻቸው።
ከምን ተነስቼ ልጀምር? ሚነገር የለኝም ቁም ነገር። ምንስ አለኝ ብዬ አወራለሁ? ጸጸቴን ቁጭቴን አውቃለሁ። ብዙ ነው የውስጤ በደሉ፣ የውሸት የቅጥፈት ማዕበሉ። ዘመናት ኖሬያለሁ ሳጠፋ፣ አቤት የኔ ነገር ሲከፋ ሲከፋ ሲከፋ
ሲከፋ ሲከፋ ሲከፋ ሲከፋ ሲከፋ ሲከፋ ማሰማው የለኝም ምሬቴ፣ አብሮኝ የከረመ ቁጭቴ። እንዳንተ የቻለኝ ማን አለ? ምህረትም በልቤ የሳለ፣ ማረኝ ዘንልኝ ለማለት አፈርኩኝ በስራዬ ቅጥፈት። ስንቱን አጥፍቼብህ ኖሬያለሁ፣ ብቻ ፊትህ መቆም ፈራለው። ኢላሂ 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 ምን ምለው ቃል አለኝ?
ታዲያ ይሄ ሁሉ ከሆነ አመታት አለፉ። ረምላም ትምህርቷን ጨርሳ ተመርቃለች። በሕክምና ሙያም እየሰራች ነው። ሁስኒያም ትምህርቷን ጨርሳ በሙያ ብትሰራም አግብታ የልጅ እናት ሆናለች። አልሐምዱሊላህ የኔም ህይወት እቤት ውስጥ አመታትን ቀጥሏል። ቤተሰቦቼን መጦር ባለብኝ ሰዓት እኔ በእነሱ እጦራለሁ። ቢሆንም አላማርረውም። እስኪ በዛ ሁኔታ ውስጥ ሆኜ ወደ አሄራ ሄጄ ቢሆንስ?
ዘቡራ።
ፊልም ፕሮዳክሽን።